ጀዋርን አምላካቸው ነው። እውነቴን ነው የምለው። በጣም ነው የሚወዱት ጀዋርን። የመጨረሻ የነጻነት ታጋይ ይሉታል። እንደ ነጻነት ለማን ነው የምትታገለው? ከኢትዮጵያ ሕዝብ ጋር አልበላህም፣ አልጠጣህም፣ አልተዋለድክም። ክርስቲያን ሙስሊሙ አብሮ አልኖረም። ምን አይነት ኢትዮጵያን ለመመስረት ነው? በእርግጠኝነት የማይወዱት ነገር ምንድን ነው? የኦሮሞ ነፃ አውጪ ግንባር ምናምን የሚባሉት ችግራቸው ባለማወቃችሁ ነው የተገዛችሁት። ባለማወቃችሁ ነው ወንበር ያልተሰጠ። ስታቅ ወንበር ይሰጣል። የትም ዓለም ላይ ህዝብን ስታስተምር መልካም ነገር፣ ጥሩ ነገር፣ education ስታመጣ ብቃት ሲኖር የትም ቦታ ላይ ቦታ ይሰጥሃል። ብዙዎቹ አብዛኛው እየነገርኳችሁ ነው፣ የኦሮሞ ልጆች ብቃት የላቸው። ለምን? ብቃት ያለው ኢትዮጵያን ያውቃል። ብቃት የሌለው አንድ ክልል ያውቃል። እኛ ከኢትዮጵያ አልፈን ከውጭ ዜጎች ተጋብተናል፣ ከአሜሪካኖች ጋር። ብቃት ያለን፣ ዘረኝነት የሌለብን፣ ዘረኝነት ያለበት ብቃት የሌለው ኢትዮጵያን የማይመስል ኢትዮጵያን የማያቅ ዘር ሲቆጥር ይኖራል። ታዲያ አፄ ምኒልክን ለምን ዘረኛ አላችሁ? ታዲያ ለምን አላችሁ አፄ ምኒልክን ዘረኛ? ጀዋር የሚሰራው የዘረኝነት ስራ አይደለም ወይ? You tell me። ጀዋር የሚሰራው የዘረኝነት ስራ አይደለም ወይ? ስለ ኦሮሞ ልጆች አይደል የሚያወራው? እንዴ ዘረኝነት አይደለም እሱ? That's our difference። ትንሽዬ እውቀት ስትኖር ሰፋ አድርገህ ማየት አትችልም። እውነታን ማየት አትችልም። የምታስተምረው መርዝ መርጨትን ነው። እሱ ያላቸውን በሙሉ የኦሮሞ ልጆች ያደርጋሉ። አብዛኛዎቹ ተላጩ፣ ተቋጩ፣ እጃችሁን ወደ ላይ ተገልበጡ፣ ተዘቅዘቁ ሲላቸው ያደርጉታል። በአንድ ሰው የሚነዱ መሆናቸውን፣ በራሳቸው የሚመሩ አለመሆናቸውን ያሳያል። It is a fact። በቃ እንደፈለጋችሁ ሁኑ፣ ቀኝ እጃችሁን ቁረጡት ቢላቸው በእርግጠኝነት ይቆርጣሉ። እንደዚህ የሚመራ ህዝብ ያልተማረ ህዝብ ነው። የተማረ ህዝብማ wait a minute፣ አንተ ምን ስለሆንክ ነው ለእኔ ስለ ሀገር የምትነግረኝ? እኔ አብሬ የምኖረው የምበላው የምጠጣውን ሰው እንዴት አንተ ወንድም አይደለም ትለኛለህ ማለት ይችላል እኮ። አይሉ no ጀዋርዬ፣ እኔ ጀዋር ወይኔ እንደ picture አድርገው እንደ ፈጣሪ የሚያመልኩት የነጻነት ታጋያችን ነው ይላል። ይሄ ነው የሚያሳዝነኝ። ለኢትዮጵያዊነት አንድ መሆን ካልሰራችሁ ከወያኔ በምን ተሻላችሁ? እስቲ ንገሩኝ። ለአንድነት ለአንድ ኢትዮጵያ ካልሆናችሁ የኦሮሞ ልጆች ከወያኔ በምን ተሻላችሁ? ንገሩኝ። ችግራችሁ አሁን ነው ትንሽዬ ማወቅ የጀመራችሁ። ትንሽዬ እየነገርኳችሁ ነው። ትንሽዬ ማወቅ የጀመራችሁ ትናንትና ነው። የእኛ ኦሮሞ ብትል እናውቃችኋለን። We know you። አብረን ስንኖር ነበር። ኢትዮጵያዊነትን አይደለንም ብላችሁ የምትፎክሩ ብዙ ሰዎች አላችሁ። እስቲ መሮታችሁን ኖራችሁበት የትኛውን ቴክኖሎጂ ነው የኦሮሞ ልጅ ያመጣው ኢትዮጵያ ውስጥ? Name one። ቀስ አድርገህ አንድ ንገረኝ።
ንገረኝ፣ ቀስ አድርገህ የኦሮሞ ቴክኖሎጂ የመጣ አንድ ንገረኝ። I'll give you everything. Nothing. None. አክሱም ሐውልትን ማየት ትችላለህ። ፋሲለደስን ማየት ትችላለህ። የታሪክ የቤተ ክርስቲያን ቦታዎችን፣ የመስጊድ ቦታዎችን ማየት ትችላለህ። ሌላ ቦታ ላይ በኢትዮጵያ ውስጥ ያሉ ታሪኮች የኦሮሞ ክልሎች ላይ በኦሮሞ ልጆች የተሰሩት ቴክኖሎጂዎችን name one. You don't have any. ለምን ወደ ትምህርት ወደ እውቀት የመጡት በአሁን ሰዓት ነው። ስትመጡ ደግሞ መልካም ነገር ይዛችሁ ብትመጡ ጥሩ ነው። ተማረን የምትሉት ሰውን ለማባላት፣ ኢትዮጵያውን ለመገነጣጠል የወያኔን ስራ አብራችሁ የምትሰሩ፣ ኢትዮጵያዊነትን የማታውቁ፣ እናውቃለን እያላችሁ ባትዘፍኑ ደስ ይለኛል። ለምን እውቀታችሁ ይችን ያህል በክልል ናት። የክልል እውቀት ነው ያላችሁ፣ global የሆነ አይደለም። እና በጣም አፈርኩኝ። ራሱ ታማኝ ንግግር ያደረገበትን አይቼዋለሁ። ታማኝ የተናገራቸው ነገሮች አሉ። እዛ ላይ በሙሉ የኦሮሞ ባንዲራ ይዘው ነው የመጡት፣ አማራው እንዲደግፋቸው። አማራው ሲጨፈጨፍ የኦሮሞ ልጅ ምንም አላለም። አማራው ነው፣ የጎንደር ልጅ ነው ተነስቶ ቀድሞ የኦሮሞ ወንድሞችና እህቶቻችንን አትግደልብን ያለው ቀድሞ አማራው ነው፣ ኦሮሞ እንኳን አይደለም። ቪዲዮዎቹ ይናገራሉ፣ ታሪኮች ይናገራሉ። ኦሮሞዎች የሌለ መርዝ ፈርቶባቸዋል። በወያኔና በነጀዋር አይነቱ መርዝ ተረጭተዋል፣ አማራ የሚባለው ስም እንዲጠፋ። ለምን? አማራ የእውቀት ሀገር ነው፣ ምርጥ ህዝብ ነው። I will tell you that። ለምን ዘረኝነት የለንም። ከኢትዮጵያ ባንዲራ ውጪ ይዘነው የምንወጣ የለም። ባንዲራን ሲያቃጥሉ የምናየው የኦሮሞ ልጆች፣ የትግራይ ልጆች ናቸው። የኢትዮጵያን ባንዲራ፣ የእምዬ ኢትዮጵያን ባንዲራ፣ እምዬ ኢትዮጵያ ትፋረድ። ትላንትም ሶማሌ ተቀላቅሏል። የኢትዮጵያን ባንዲራ የሚረግጥ አልኳችሁ። ያልተማሩ ቦታዎች ሶማሌ፣ የኦሮሚያ ክልል፣ የትግራይ ክልል ምናምን የተማሩ አይደለም አብዛኛው። ለምን focus የሚያደርጉት በምንድን ነው? በውጪ ነው። በራሳቸው መማርን አይመርጡትም፣ አይወዱትም ጨርሶ። ሌላ ነጭ መገዛት አለበት። ነጭ መጥቶ ነጭ እንዳይገዛው ደም ሲፋለም የነበረው አማራ ነው። ከማንም በላይ ሲፋለም የነበረው አጼ ቴዎድሮስን ብትወስድ፣ ሚኒሊክን ብትወስድ፣ ማንም ብትወስድ በነጭ የማይገዛ የአማራ ዘር ነው። I'm proud, man። ለምን? ኢትዮጵያነቴን ያስተማረኝ አማራ መሆኔ። ባልሆን ኖሮ ምናልባት ዘረኛ እሆን ነበር። ሃይማኖቱን የሚያከብረው አማራ ነው። እንዴት እንዴት ብላችሁ ጠይቁ። ቤተ ክርስቲያኖችን ሲሰራ የኖረው እድሜ ልኩን አማራው ነው። ፈሪሃ እግዚአብሔር፣ ሰውን ባለመግደል፣ በጸሎት በምስጋና የሚኖር ህዝብ ነው። It is based on fact። አንድ የአማራን ባንዲራ ይዞ የወጣ የአማራ ልጅ፣ የጎንደር ልጅ የለም፣ የጎጃም ልጅ የለም፣ የባህር ዳር ልጅ የለም። No የሚባል የለም። ኢትዮጵያ ውስጥ የአማራ ባንዲራ የሚባል አንሰማውም፣ አንቀበልም። ምክንያቱም እናውቃችኋለና፣ ቀድመን እናውቃችኋለን። እኛ ኢትዮጵያዊነታችንን፣ ስለኔ ኢትዮጵያዊነት ሌላ ሰው አይነግረኝም። ለእናንተ ማረጋገጫ ትፈልጋላችሁ ኦሮሞ ለመባል።
ኢትዮጵያዊ ለመባል አይደለም፣ ኦሮሞ ለመባል ማረጋገጫ ትፈልጋላችሁ። በፊርማ፣ በባንዲራ ማረጋገጫ። ወያኔ ማረጋገጫ ማህተም መስጠት አለበት ለአንተ ኦሮሞነት። ልዩነታችን ያ ነው። ኢትዮጵያውያን ስንባል በኢትዮጵያዊነታችን ምንም ፊርማ አያስፈልገኝም። I'm good። አማራም አትበለኝ፣ ምንም አትበለኝ፣ ኢትዮጵያዊ ነኝ እኔ። አማራ ብለህ ስትሳደብ ውለህ ብታድር ድንግልን ነው የምልህ፣ ይችን ታህል አይሰማኝም። ለምን? እኔ ኢትዮጵያዊ ነኝ አልኳችሁ። አማራን ለማኝ ስትሉት ኖራችኋል። 25 ዓመት ሙሉ ቆማጣ ስትሉ ኖራችኋል። ቡዳ ስትሉ ኖራችኋል። ምንም ብላችሁታል። ምንም አይመስለንም። ለምን? እኛ ኢትዮጵያውያን ነን። It is a fact። እውቀትን የተላበሰ ቤተሰቦቻችን ስለ ኢትዮጵያዊነት ጠንቅቀው ያስተማሩ፣ እናት አባቴ ጠንቅቀው ስለ ኢትዮጵያዊነቴ አፈትፍተው አጉርሰውኛል። ዘረኝነትን አላስተማሩኝም። ዘረኝነት ቢኖረኝ የሌላ ዜጋ አላገባም። የሰው ልጅ በሰውነቱ መወደድ መከበር አለበት። ጎን ያለውን የሌለውን ሳትወድ እግዚአብሔርን እወዳለሁ ብትል ውሸት ነው ይላል ክርስቶስ ሲናገር። ጎረቤት ያለውን ወንድሜ እህቴ ሳትል እኔ ኦሮሞ ነኝ አልፈልግም፣ ሌላ ባንዲራ ነው ያለኝ፣ ኢትዮጵያ አይደለሁም እያልከኝ ለእኔ ታገልልኝ አትለኝም። It's not gonna work for you. It's not. ኢትዮጵያዊ ስንሆን፣ አንድ ስንሆን yes፣ አንድ ካልሆንን መስሚያ የጥጥ ነው። I ain't gonna hear you for nothing. በአንድ ስታዜም፣ አንድነት ሲኖር፣ በአንድነት ስትጸልይ እግዚአብሔር አምላክ ይሰማል። በአንድነት ስትታገል እግዚአብሔር ይሰማል። በልዩነት የምታምነው ልዩነት ሲኖርህ ነው። ኢትዮጵያውያኖች አንድ አይደለንም ወይ? በወያኔ ሰይጣናዊ ትብታብ ተለያይተን አዎ አንድ አይደለንም እያላችሁ ነው የኦሮሞ ልጆች። ካልሆናችሁ በግዴታ ኢትዮጵያዊ ሁኑ የሚላችሁ አንድ የለም፣ ድንግልን የለም፣ የለም። በተአምር ወይ ኦሮሞ ልጅ ከኢትዮጵያ ጋር ሁኑ የሚል የለም። በእርግጠኝነት ነግራችኋለሁ፣ የኦሮሞ ልጆች ክርስቲያኖችን አርዳችሁ ነው የምትበሉት። ይሄ የታወቀ ነው። ጀዋርም ሲል ነበረ። እናንተም እዛ ስብሰባ ላይ የነበራችሁ ሰዎች በሙሉ ስትደግፉት ነበረ። አርዳችሁ ቀቅላችሁ ትበላላችሁ፣ በማረድ ትታወቃላችሁ። It is a fact። እርስ በርስ መጀመሪያ ክርስቲያኑን ጨርሳችሁ የኦሮሞ ሪፐብሊክ መመስረት ነው የምትፈልጉት። We don't give a shit። እረደው የራስህን ዘር። We don't give a fuck። ይሄ ነው የእናንተ ጭንቅላት። ይሄ ነው የእናንተ የተማሩ ሰዎች የሚያስተምሯችሁ። ኢትዮጵያዊነትን አታውቁትም ጨርሶ። ስላልተማራችሁ ነበረ ስልጣን ቦታ ላይ አንዳችሁም የሌላችሁት። የላችሁ፣ አልተማራችሁ። No, you don't። አልተማራችሁ። ጀዋርም ብሎታል። ብዙ ጊዜ በልማትና በስራ ላይ እንጂ እኛ ፖለቲካው ላይ ዞር ብለን አንመጣም ብለዋል። That's you guys። ስለዚህ ሌላውን blame አታርጉ። የአማራ ልጅ ለአንተ ላለመማር እኔም blame አታረገኝም። እኔ I choose to go to school። መማሬን መርጬዋለሁ፣ ማወቄን መርጬዋለሁ። ስለዚህ በእኔ በማር አንተ መናደድ የለብህ። ልጆቻችሁን ትምህርት ቤት ላኩ። እኔ አባዬ ትምህርት ነበር፣ እኔ የማወርስ ነገር የለም ልጄ ተማርልኝ ነበር ያለው። Why you get mad at me? እኔ በመማሬ እምላችሁ ጥበብን የሰጠኝ አምላክ እንጂ የተማርኩት ትምህርት አለ። ምክንያቱም አምላኬን ስጠይቀው የነበረው ጥበብን እንጂ ገንዘብን አይደለም፣ ጤናን እንጂ ገንዘብን አይደለም። አምላክ ደግሞ እንኮ የለመኑትን ይሰጣል፣ ምንም ያልከው። እኔ አሜሪካን ሀገር እድሉ ደርሶ የመጣው እንጂ በ DV ምንም አስቤውም አላቅም። Because እኔ ምንም ያጣሁት ነገር የለም። አገር ቤት ያጣሁት ነገር አልነበረ። እድሉ መጣ። እኔ commerce graduate ባረኩ ጊዜ እኔ መጣሁ እና ወደዚህ መጣሁት። Commerce graduate አድርጌ በ accounting በማዕረግ የተመረቅኩ ሰው ነኝ። ስራዬን እዛ ቀብርር አድርጌ መስራት እችላለሁ። ምንም የማጣው ነገር የለም። ስለዚህ አለመማራችሁ እኛን blame አታድርጉ። የአማራ ልጅ በደለን አትበሉ። አልበደልናችሁ። አለመማር ራስን የጎዳ በሬ ስትጎትት ትውላለህ። It's not my fault። ያ ነው የሚያሳዝነኝ። እኔ ሁልጊዜም በደል የሚበድል ወያኔ እያለ፣ በዘር የሚከፋፍል ምን እያለ፣ no, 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 ሚኒሊክ አለ ትለኛለህ። Let ሚኒሊክ የፈለጋችሁትን በሉት። We don't care። ለምን ሚኒሊክ አንድ ሰው ነው። ኃይለ ስላሴ አንድ ሰው ነው። ሌላውን ብትሉ መንግስቱ ኃይለማርያም አንድ ሰው ነው። I don't care. I really don't። አሁን ያለው ትውልድ ላይ ነው መነጋገር መቻል ያለብን። ቂም የምትይዙ፣ ቂም ይዘህ እንዴት ከእግዚአብሔር ጋር ትገናኛለህ? የመጨረሻ ቂመኞች ናቸው ኦሮሞ ልጆች። አብዛኛዎቻችሁ በጣም ክፉ ቂመኛ ናቸው። በሌለ false reason falsified የሆኑ ነገሮች እያመጡ ሲነግሯችሁ አማራ በድሎኛል ትላለህ። ያንተ ክልል ላይ የአማራ ልጅ መቼ ነው መጥቶ የሚያውቀው? ከአዲስ አበባ በስተቀር የሚመጣ አለ እንዴ? ከአዲስ አበባ በስተቀር እሱም ዋና ከተማ ስለሆነች ነው እንጂ የአማራ ልጅ ምን ሀገሩ ላይ አጥቶ ነው? ምን ጎጃም ላይ አጥቶ ነው? ምን ጎንደር ላይ አጥቶ ነው? ምን ባህር ዳር ላይ አጥቶ ነው ወደ ኦሮሞ ክልል የሚመጣው? ምን አጥቶ? ምን አጥቶ? You tell me። ስንዴ ያለው፣ ጤፉ ያለው፣ ማሩ ያለው፣ ቂቤው ያለው አማራ ክልል መስሎኝ ምን አጥቶ ነው ኦሮሞ ክልል የሚመጣው? ምን አጥቶ ነው እናንተን የሚጨፈጭፈው? ምን አጥቶ ነው እናንተን የሚበድለው? ምን አጥቶ? You tell me። ምን አጥቶ? እንኳን አገር ቤት አይደለም እዚህ ድረስ አሜሪካን ሀገር ድረስ እንጀራ ይበላል። አሜሪካን ሀገር አማራ ክልል ነው እንግዲህ የሚበቅለው ጤፉ፣ ማሩ አሁንም ድረስ እዚህ ሀገር ድረስ ይላካል። ቅቤው፣ ስንዴው፣ you name it አማራ ክልል ነው ያለው። ውስጥን ውስጥን እንዲህ ብትፈለቅቀው አማራ ኢትዮጵያዊ ነው። ያልሳሳ፣ ምንም አድርጎ ያልበደለ፣ አንድም ቀን ምንም ያላረገ ቢኖር ኢትዮጵያዊነቱን የሚፈልግ የአማራ ሕዝብ ነው። ኢትዮጵያዊነቱን ያልፈለጋችሁ የትግራይ ልጆችም መሄድ ወደ ትግራይ፣ የአማራ ልጅ ወደ አማራ ክልል እልል ብሎ ነው የሚሄደው። ቃል ለምድር ለሰማይ የአማራ ልጅ፣ የጎጃም ልጅ፣ የጎንደር ልጅ፣ የባህር ዳር ልጅ በሙሉ ወደ ክልል ሂዱ ቢባሉ እልልታቸውን አይችሉትም። ለምን? መሬታቸው ለም ነዋ። ጣና የነሱ ነዋ። አባይ የነሱ ነዋ። ከነሱ አልፎ ግብፅ፣ ሱዳን ምናምን ሌላው የሚኖርበት ነው። አማራን ለማንቋሸሽ የምትሞክሩት እኮ አለ አለን ንብረቶች አሉ። ተራራዎችም አልሰረቅ ብለዋችሁ እንጂ ልትሰርቁት ነበረ። አባይንም ልትሰርቁት ከልላችሁታል። የትግራይ ልጆች ከልላችሁታል፣ አልሰራችሁበትም። በ5 ዓመት ያልቃል የተባለ ፕሮጀክት ይሄው እስካሁን አላለቀም። የአማራ ሕዝብ እንዳይጠቀምበት አጥራችሁበታል። የምርጥ ዘርን መቃወምማ ይኸው አሜሪካን ሀገር መጥተን ቀብረር ብለን የምንኖር እኮ ነን። We are እንዳንተ የሞላ የሞላ ስንል አንውልም። I will tell you that. ኑሮ እናሸጋግራለን። ታክሲ ስሰራ ነበረ። Just a year, move on. አላፍርበትም መስራት ምንም አይነት ስራ። ግን አንድ ስራ ላይ አንቀመጥም። የአማራ ልጆች ጠይቅ እንዳለ በሙሉ በሙሉ አሜሪካ ነገር ያለው በሙሉ DC, go ahead. ሬስቶራንቶች ብትል የአማራ ናቸው። 99%፣ 99% ሬስቶራንት፣ 7-Eleven ምን ብትል የአማራ ልጆች ናቸው። Not only there፣ የትም ዓለም ላይ ብትሄድ፣ ዶክተሮች ብትሄድ የአማራ ልጆች ናቸው። ኢንጂነሮች ብትሄድ፣ lawyer ኦች ብትሄድ የአማራ ልጆች ናቸው። አሜሪካን ነገር businessman ብትሄድ የአማራ ልጆች ናቸው። ኢትዮጵያን በንጽህና ያስጠሩት የአማራ ልጆች ናቸው። የኢትዮጵያን ባንዲራ ይዘው የሚወጡት የአማራ ልጆች ናቸው። በኢትዮጵያዊነታቸው proud የሚያደርጉት የአማራ ልጆች ናቸው። የአማራን ልጆች መውቀስ ይቅርባችሁ። ምንም ምንም ኢትዮጵያዊነትን ጽድት አድርጎ የሚያውቅ የአማራ ልጆች ነው። ማበር ትችላለህ፣ ባናት መዘግዘግ ትችላለህ። It is the truth. Name one. እዚህ ሀገር ላይ ሬስቶራንት፣ grocery store, whatever, gas station የማን ልጆች ናቸው? Hello፣ 99% ኡ አማራ ነው። አዎ። ስለዚህ ያንን ነገር እንድታስተውሉ ፈልጋለሁ። መተህ የምትሳደቡ የኦሮሞ ልጆች በእርግጠኝነት ነግራችኋለሁ፣ የዘረኝነት ጭንቅላታችሁ ውስጥ ተበርዟል። የሚበርዛችሁ ደግሞ ማንም መጥቶ ነው የሚበርዛችሁ። ወያኔ፣ የወያኔ ቅጥሮች የነበሩ እነ ጀዋር፣ go ahead፣ ተነቀሱት፣ ተነቀሱት፣ ዋጡት። ኦሮምኛን ስትፈልጉ I don't care። ኢትዮጵያዊነት የለባችሁ። Is the truth. ዘረኝነትን ባንቀልባ አቅፋችሁ አዝላችሁ የምትዞሩ የኦሮሞና አብዛኛው የትግራይ ልጆች ናቸው። ኢትዮጵያዊነትን የማትፈልጉ፣ አማራን ዝቅ አድርጎ ለማየት የምትሞክሩ ሁለታችሁ ናችሁ። ጉራጌ አላደረገውም፣ ኩናማ አላደረገውም፣ ወላይታ አላደረገውም፣ ሌላው አንድም አላደረገም። የአማራን ልጅ ለማጥላላት የሞከራችሁ የኦሮሞና የትግራይ ልጆች ናቸው። እኛ ጽድት ያልን፣ በጣም የጸዳን፣ እንከብዳችኋለን። አስወርጋ የመጨረሻ እንከብዳችኋለን። አትመጥኑንም። እኛ እኮ አብረን እንኑር፣ ኢትዮጵያዊነት ይሻለናል ብለን እንጂ ምናችሁ ሊቀርብን መቀሌ ሄደን ልናርስ ነው እንዴ? ኧረ ቡዳት ያዙ በፈጣሪ። ወይስ አሁን እንትን ሄደን ልናርስ ነው ኦሮሞ ሀገር ላይ? ምን አተን እኛ? ምን አተን? የአማራ ልጅ ልምከራችሁ፣ be smart። እርስ በራስ የምታውቁትን በጭንቅላት ተመካከሩ፣ አንድ ሁኑ። ሌሎቹ ባንዲራ ይዘው ሲወጡ let them do that። እናንተ ግን በሀገራችሁ ላይ፣ በጎንደር ላይ፣ በጎጃም ላይ፣ በባህር ዳር ላይ፣ በሌሎችም በመንዝ ላይ፣ በእነሱ በሙሉ ላይ መስራት ያለባችሁን ነገር ስሩ። ሀገራችሁን ራሳችሁ ስሩ። ከሰው አትጠብቁ። ራስ ወንድም እህት ተባብራችሁ እናንተ ባስተሳሰብ የበለጣችሁ ሰዎች ሀገራችሁን የራሳችሁን ክልሎች አስተዳድሩ። እርስ በራስ ተረዳዱ። ማን ከማን ይበልጣል ማን ከማን ያንሳል ሳይሆን አንድ ላይ ለዛ ክልል መስራት ያለባችሁን ነገር ስሩ። ሌላው አብዛኛው በኢትዮጵያዊነቱ የኦሮሞና የትግራይ ልጆች አያምኑ። ኦሮሞያዊነታቸው ወይም የትግራይ ልጆች መሆናቸው ነው የሚበልጥባቸው። ይሄ በማ የተበረዘ ነው? በወያኔ፣ በመለስ፣ በሌሎችም የተበረዘ ነው። 25 ዓመት የተለፋበት ስራ ነው።
ስለዚህ ለመቅረፍ ከጭንቅላታቸው ውስጥ ጊዜ ይወስዳል፣ በጣም ይወስዳል። ስለዚህ እነሱ እኛ ጋር እስኪደርሱ እኛ ወደኋላ መጎተት የለብንም። We cannot. We gotta move forward. We gotta move forward, man. ምክንያቱም ከኋላ ስትጠብቁ ሁሌ ተሸናፊ ነህ። እነሱ እስኪደርሱ አንተ ጨጓራ ይላጥ። ስለዚህ የአማራ ልጅ የተባልክ በሙሉ make sure, make sure መበርታት እንዳለብህ። ባንዲራውን ከሰጡ የኢትዮጵያን ባንዲራ በፍቅር ነው የምንወስደው። አንከራከራችሁ። የኢትዮጵያን ባንዲራ ስጡን። That's all we ask. We're not asking anything. የኢትዮጵያን ባንዲራ እኛ አማራዎቹ እናቆየዋለን። የ3000 ዘመን ታሪካችንን እኛ እናቆየዋለን። የትግራይ ልጅ የትግራይን ያዝ ስትፈልግ we don't care። የኦሮሞ ልጅ የኦሮሞን ይዘህ ወጥተሃል፣ ይዘህ ውጣ። የአማራ ልጅ ግን የኢትዮጵያን ባንዲራ ይዘህ ቆይ። ምክንያቱም የተሰጠ የ3000 ዘመን ታሪክ ነው። ሌሎቹ ሌላውን ይዘው ይውጡ። We good. የኢትዮጵያን እስከተሰጠ ለኢትዮጵያ ክብር ነው። ጎንደርን አድምቅበት፣ ባህር ዳርን አድምቅበት፣ መንዝን ጎጃምን አድምቅበት በኢትዮጵያ ባንዲራ። ሌላው በትግራይ ባንዲራ ያድምቀው ትግራይ። የኦሮሞ ልጅ በኦሮሞ በኦሮሞ፣ እኛ በኢትዮጵያ እናደምቀዋለን። የአማራ ልጆች አንድነትን ፍቅርን አያውቁትም፣ አላደጉበትማ። ያደጉበት ነገር ምንድን ነው? ቂምን፣ በቀልን፣ ተንኮልን፣ መለያየትን፣ መሰነጣጠቅን ያደጉበት የተማሩበት። ፍቅርንና አንድነትን አንድ እንሁንንማ አማራው ተምሮታል። ኢትዮጵያን ይጠብቅልን። አማራው ከልብ አመሰግናለሁ። የኢትዮጵያን ባንዲራ ይዘ በመውጣታችሁ ኢትዮጵያዊነታችሁን እስከ ዕለተ ሞታችሁ የምትይዙ ድንቅ እንቁ የኢትዮጵያ ልጆች ወርቅ የአማራ ሕዝብ ብያችኋለሁ። ወርቅ ከማናችሁም በላይ ከዘረኞች በላይ ኢትዮጵያን የጠበቃችሁ አማራዎች ብቻ ናችሁ። ብቻ። ተራራችሁን ሊሰርቁ ሲመጡ ወንዞቻችሁን አጥረው ሰርቀውታል። ብዙ ነገር ሊያደርጉ ሲመጡ ኢትዮጵያዊነታችሁን የጠበቃችሁ አማራዎች ብቻ ናችሁ። ከልብ ክብር አለኝ። Man, love you from the bottom of my heart. ኢትዮጵያዊነትን የተፈጠርኩበት ዘረኝነትን አማራ ብለህ ብትሳደብ ቀኑን ሙሉ ቢደክም ዞር ብዬ የማላይ ብቃትና ጥራት ያለን ጽድት ያለን ኢትዮጵያዊ ነን። ኢትዮጵያዊ ነን። ተከፋፈሉት። ከፈለጋችሁ ትግራይን መውሰድ ትችላላችሁ። We don't blame you, man. ትግራይ ባንዲራ ቀሚስ አድርጉበት፣ ቤት በሙሉ አሸብርቁ። We don't care. የኦሮሞ ክልል በኦሮሞ ባንዲራ ተጠቅለለው እየለበስከው እየተኛበት ነው። የኢትዮጵያን ባንዲራ ደግሞ እኛ እናሳብበዋለን። እኛ አለንላት ለኢትዮጵያ። እናንተ ለኦሮሞና ለትግራይ ኑሩላት። የአማራ ሕዝብ ግን ለኢትዮጵያ ይኖራል። ልቡን ክፈተው። የአማራን ልጅ ማይ ኢትዮጵያ ነው የሚለው። I'm proud. I am a proud Ethiopian. ክብሩ ይስፋ ለእናትና ልጁ። ቂምን የማናቅ፣ ተንኮልን የማናቅ፣ በኢትዮጵያዊነታችን የምናምን፣ የምንኮራ፣ የምናሸበርቅ፣ የሚቀናብን ኩሩ ኢትዮጵያውያን ነን። ጎንደሬ በኩራቱ ነው የሚታወቀው። ጎጃሜ በጀግንነቱ ኩራት ምናምን እኛ ጋር ነው ያለው። ማሩ፣ ቅቤው፣ ስንዴው፣ ጤፉ የአማራ ክልል አይደለም ብላ አትከራከርም። እንግዲህ ዘረኝነትን ሞቅ እያደረጉ ይጫወቱላችሁ። ወያኔና የኦሮሞ ልጆች አብዛኛው አብዛኛው እኛ ኢትዮጵያን ወስደናል። እግዚአብሔር ይስጥልን፣ እናመሰግናለን። ከልብ ኢትዮጵያዊነትን ባንዲራ ስለሰጣችሁን በሙሉ በሙሉ የትግራይ ልጆችና የኦሮሞ ልጆች ከልብ እናመሰግናለን። ከልብ ይገባናል። ምክንያቱም ስለ ኢትዮጵያ የምናዜመው እኛ ስለሆነ ከልብ እናመሰግናለን። ይህን ነገር አስተውሉበት፣ አስተውሉበት። ራሳችሁን ጠይቁ። ምን እየሰራን ነው? ምን እያደረግን ነው? ምን እየፈጸምን ነው ለኢትዮጵያ? ተሳስታችሁ ለኢትዮጵያ ብላችሁ ጠይቁ። የትግራይ ልጆች፣ የኦሮሞ ልጆች የዛኔ ኡ ትላላችሁ። ለካ ኢትዮጵያዊ አይደለሁም፣ ለካ ኦሮሞ ነኝ፣ ተነቅሼዋለሁ ትለኛል። ተነቅሼዋለሁ፣ ሰው አይደለሁም፣ ለካ የሰው ዘር አይደለሁኝም፣ ዘር ነው የምቆጥረው፣ እዚህ ነቀሰዋለሁ ትለኛል። That's it. That's it. It's the fact I'm telling you. እኛ ፍቅር ነን። እኛ ኢትዮጵያዊ ነን። Proud Ethiopians is Amhara. Nobody else. Nobody. ለምንድን ነው ሶስቱ ብሔሮች ላይ focus ያደረግኩት? ምክንያቱም majority ው ያለው አብዛኛው የኦሮሞ፣ የአማራ፣ የትግራይ ልጆች ናቸው በኢትዮጵያ ውስጥ አብዛኛው። ሌላው በተወሰነ መልኩ ነው ያለው። ለዛ ነው እነዚህ ብሔሮች ምን አይነት በኢትዮጵያ ውስጥ የሚሰሩት ሚና፣ የሚሰሩት ተጽዕኖ ትልቅ ስለሆነ የአማራን ዘር ለማጥፋት የወሊድ መከላከያ መርፌ ይወጓቸው ነበር። መርፌ እንዳይወልዱ። ኦሮሞ ክልል አማራዎችን እርድ ያደርጉ ነበር። ክርስቲያኖች ክርስቲያንን አማራ ነው የሚሉት። We proud። ክርስቲያን በመሆን እኮ በመግደል አይደለም የምናምነው። በሙሴ ዘመን ነበረ። ክርስቶስ መጥቶ ሽሮታል። ምክንያቱም ኃጢአት የሌለበት በሙሉ ፍርድ መስጠት ይችላል። ኃጢአት የሌለበት፣ ኃጢአት ያለበት ግን አይችልም። በሙሴ በኦሪት ዘመን ሰው ተገሎ ተቀጥቅጦ ይገደል ነበር። ክርስቶስ ግን በፍቅር ቀየረው። ፍቅርን የተከተልን የክርስቶስ ሰራዊቶች ነን። በመግደል ታምናላችሁ። ዲናችንን የነካ፣ ነብያችንን የተናገረ እንቆርጣለን፣ እንፈልጣለን ነው ጨዋታ። ለምን? የሚፈርድ አምላክ ስለሌለ ፈራጆቹም፣ ቆራጮቹም፣ አራጆቹም፣ ገዳዮቹም እዚሁ ምድር ላይ ነው የምታደርጉት። ፍቅርን አስተምሩ። ፍቅርን የሚያስተምር ሼክ የላችሁ። ፍቅርን የሚሰብክ ሼክ የላችሁ። እንዲህ ካላረግ ካለበሽ ትሞቻለሽ። ሴትን ልጅ ከልብሷ ጋር ትንቅንቅ የሚይዙ ፍጡሮች አሉ። ትንቅንቅ ከልብሷ ጋር ምን ጉዳይ እንዳላቸው ከሴት ሊገባኝ አልቻለም። ሴት ልጅ ከልብስ ውጪ ሌላ ነገሯ አይምሮ አይታይም፣ ስራዋ አይታይም፣ ስንት ድንቃ ድንቅ ነገሮቿ አይታይም፣ እናትነቷ አይታይም። የሚታየው ኧረ ተገለጠች፣ ይገሏታል። ጅዳ ሄዱ አንገቷን ነው የሚቆርጧት። ሴት ልጅ ጸጉሯ ቢታይ ሸሪያቸው ቤተሰብ የፈቀደላትን አታግባ፣ አንገቷን ነው በድንጋይ ተወግራ ነው የምትገደለው፣ ተጨፍጭፋ። ነብያችንን ተናገረ ይባል። እነሱ ስለ ክርስቶስ እንደፈለጉ አድርገው ይሳደባሉ። ቦታም አንሰጠውም። ለምን? መላሹ ራሱ ክርስቶስ ነው። እስቲ ዲናችን እስላም እንካተባ እንደ ንብ ሊወሩ ይፈልጋሉ። ምንም አያመጡም። ክርስቶስ ካለ ፈጣሪን ከያዝክ ማንን ማን ይናገራል? ማን ይችላል? ፍቅርን የምንማረው እኮ ፍቅር ስታስተምሩን ነው። አደባባይ ላይ ወጥታችሁ አንድ የጎንደር ክርስቲያን መጥቶ ቢናገርም በሜንጫ እንቆርጠዋለን ያሉ ሰዎች እየኖሩ ሲደግፏቸው ቁጭ ብለው ቁጭ ብላችሁ ዲናችንን ምናምን ትላለህ። ዲና አባይ ይጥፋ፣ ምንም አታመጣ። የሰው ልጅ ሰውነቱ ይቀድማል ከምንም ነገር በላይ። ፈራጅ አንድ አምላክ እየሆነ እኛ እየፈረድን መውጫ መግቢያ መቆሚያ መቀመጫ የምናሳጣው ከሆነ ይሄ ሃይማኖት ነው ወይ? በየትኛውም ሃይማኖት ነው የምነግራችሁ። ግደል የሚል ከሆነ ከራስህ ለምን አትጀምርም? ራስን ለምን አትገልም? ግደል ካለና አንተ ስህተት ከሰራ ራስን ግደል መጀመሪያ። ለምን የሰውን ትመለከታለህ? ግደል የሚል ከሆነ ራስን ለምን አትገልም? ታጠፋለህ፣ ኃጢአተኛ ነህ። ለምን ራስን አትገልም? ለምን ለሌላው ትፈርዳለህ? It's a fact I'm telling you about. ያየሁት መልእክቶች ብዙ ስላለ ነው። እኔ አውጥቼ እንዲያሉኝ እንዲያሉኝ አይመቸኝም። እንዳለ አምጥቼ ፊት ለፊት ነው የምዘረግፍልህ። አምጥቼ ነው የምዘረግፈው የምትሉት። አሁንም በስድብ ሊተው ያልቻሉ የእስልምና ተከታይ ልጆች ብዙ አሉ። ብዙ ገብታችሁ page ላይ ብታይ እኔ ማሻአላ እያልኩ የምመልስላቸው ነገሮች አሉ። ለምን እውቀት የላቸውም፣ ያልተማሩ ናቸው በብዛት በብዛት። አረብ ማለት መሀይም ነው። ሴት ልጅ ተገልጦ ካየ የሚደፋባት ነው አረብ። ሴት ልጅን ተገልጣ ካየ የትም ይታወቃል። እንደ አረብ ሸርሙጣ አይፈጠርም በምድር ላይ። በምድር ላይ እንደ አረብ ሸርሙጣ አይፈጠርም፣ አይፈጠርም። ጨርሶ እንደ አረብ ሸርሙጣ አይፈጠርም ምድር ላይ። ሴት ባየ የሚሉ አረብ ነው። እኛ ክርስቲያኖች አይተን በየመንገዱ እናያለን። የራቁት የሚሄድ አለ፣ ለብሶ የሚሄድ አለ። ቦታ አንሰጠው። መብቱ ባናቱ ሄድ ከፈለገ ምን አገባኝ? አይሞቀኝ አይበርደኝ። ለእኔ ነው እንደሚለብሰው? እኔ ገዛለታለሁ እንዴ? ሰው በሰውነቱ እንጂ መከበር ያለበት ተጠምጥመ እንደ ኒንጃ ስለተጠመጠምክ ብቻ ቅዱስ ነህ። ወይ ወይ ቀድሳችሁ ሞታችኋል እኮ ተቀድሳችሁ እንደ ወይ ገነቱን ገብታችሁ እንደገና 72 ሴቶች አሉ። እነግርሃለሁ። ብዙ በውስጥ መስመር ስለምትሳደቡ ሙስሊሞች ነግራ 72 virgin አይልም ወይ? አንዷ ቀረና ሰማይ ቤት 72 ሴቶች ታወጣላችሁ። መልሱልኝ በስርዓት። ብዙ ስድቦች ብዙ ነገር ስለተባሉ የምድር አራት ሴት አልበቃ ብሎኝ ሰማይ ቤት ሄጄ እንደገና አንድ virgin አይደለም 72 ድንግል ሴቶች ይመጣሉ እና ድንግልነቱ አይቀየርም። Really ሰማይ ቤት እግዚአብሔር የሚመለክበት መስሎኝ፣ ደስታን የሚሰጥበት ቤት መስሎኝ፣ ለ chick መፈንጫ ከሆነማ ሰማይ ቤት ምን ላደርግ ነው የምሄደው? እስቲ አስተምሩኝ፣ አስተምሩኝ። አንድም ቀን አይተነፍሷትም ያችን ቃል። አላህን የካደን ተዋጉት ይላል። ክርስቶስ ደግሞ ግራህን ሲመጣ ቀኝህን ስጠው ይላል። እነዚህ ሰዎች ለዚህ ነው የሚቀነጥሱት። ለዚህ ነው ክርስቲያንን የሚያባሩት ሁልጊዜ። ለዚህ ነው የሚገሉት። ለዚህ ነው በየጁማው every Friday አረብ ሀገር ላይ ሰው ይታረዳል። ሰው እንደ ዕቃ ይቀነጠሳል፣ እንደ ሳር ይታጨዳል አረብ ላይ። ይህን የማያይ ጭንቅላት ያላቸው ለእምነታችን ሟች ነን ሲሉኝ አዝናለሁ ከልቤ። ገብቼ አየሁት።
ብዙ ነገር በውስጥ የሚሉኝን ብትሰሙ ይዘግንናችኋል። እናርዳለን፣ እንቀነጥስ። ዮኒ ማኛ ቤት ቢላ የለም አሉ እንዴ? ዮኒ ማኛ ቤት የሚገል ነገር የለም አሉ እንዴ? የምትናገሩትን ነገር እረፉ ብያለሁ። ደም እንባ አስለቅሳችኋለሁ። I promise you። እረፉ። ጥያቄ አትመልሱም፣ ትሞታላችሁ፣ ድብን ትላላችሁ እንጂ እነዚህን ጥያቄዎች አትመልሱ፣ አትመልሱ፣ አትመልስም። ግን እኔ ላይ አፍ ትከፍታላችሁ መጥታችሁ በየጊዜው ክርስቲያንን እንገላለን ነው በየጊዜው። ካፊር እንዳትውል ይላል፣ ተዋጓቸው ይላል። የካደን ቀጥቅጥና ግደለው ይላል። ሚስቶቻቸውን ቀምታችሁ ሐራም የለውም አውጧቸው ይላል። ምንም ችግር የለውም ተባለ። በሙሉ ሲቀነጥሱ የምናየው አንገት ሲያርዱ የምናየው አይስሶች ናቸው፣ ሙስሊም ናቸው። ሙስሊም አይደለም እያልኩ ስከራከር ነበር ገብቼ ናቸው። It is a fact። ኢትዮጵያም ውስጥ እንገላለን እያሉ ሲዝቱ መጥረቢያ አልቀረም ይዘው ሲመጡ It's a fact። ይገላል። ግን የሚገለው ሽንታሙን ነው። Psychologically torture የሆነ ሰው ይፈራቸዋል። ቀነጥሳለሁ እኔ ፈርቷቸው ነው የሰለመው ምናምን ዮኒ ማኛ ማንን ክርስቶስን ይዞ የፈራል እንዴ? ስርዓታችሁን መያዝ የማትችሉ ሙስሊሞች አላችሁ። ቁጥሬን የምታውቁ ሳንሆዜ የምትኖሩ አላችሁ። ሳን ፍራንሲስኮ፣ ኦክላንድ ሙስሊም ልጆች ጥያቄ ስለጠየቅኩት እናገርሃለሁ የምትል ካለ ስልኬን ታውቁታላችሁ፣ ደውልልኝ እና ቢላህንም ገጀራህንም ምንንም ይዘና በራስ ቢላ ቀነጥሳለሁ። ፍቅርን የማትፈልጉ የኔም page የማትፈልጉ አላስገደድኳችሁ። የሚወዱኝ የሚያከብሩኝ ብዙ ኢትዮጵያውያን አሉ፣ ብዙ የተማሩብኝ። ኦሮሞና እስላም አንድ ነው፣ የኦሮሞ ክርስቲያን የለም እያሉ የሚያውጁ ብዙ ብዙ እነ ጀዋር አይነት አለ። የሚገርማችሁ ሚስቱ ክርስቲያን ሆና ማለት ለሌሎቹ ግን አይቻልም። ሚስቱ እንኳን እንደዛ ሲል ምንም አላለችው። ምክንያቱም በእስልምና ገዝተህ ነው ሚስትህን የምትኖረው። 72 ድንግል መልሷት። አይናቸው እንዳሉ ነጭ የሆኑ የሚያምሩ አስቀምጥልሃለሁ ፊት ለፊት በድ ስደበኝ፣ በአናትህ ትዘቀዘቃለህ። እውነትን ይዤ መጥቼ አፍረጠርጥልሃለሁ ፊት ላይ ምንም አታመጣ። በድንጋይ ቅጥቅጥ አድርገው ሲወግሯት አይታችኋል። ጉድጓድ ቆፍረው አፍጋኒስታን ውስጥ የ19 ዓመት ልጅ አላገባም ስላለች ቅጥቅጥ አድርገው ገደሏት። ቅጥቅጥ አድርገው። ምን አለ ፍቅርን ብትሰብኩ፣ ሼክ የተባላችሁ በሙሉ ምን አለ ለመልካምነት ብትሰብኩ፣ ምን አለ ስለ ሴት ልጅ ክብር ብትሰብኩ፣ ምን አለ ፍቅርን ብታስተምሯቸው። ሴት ልጅ ከሴትነቷ ውጪ ብዙ ብቃት እንዳላት ምን አለ ብታስተምሯቸው። ሴት ልጅ ከፊቷ ሌላ ካያችሁ በቃ መስፈር ነው አይደል? እንደ ዶሮ ፊጥ ነው የምትሉባት ሴት ልጅ ላይ። ሴቶችን ልጠይቃችሁ፣ ባሎቻችሁ እውነት የሙስሊም ሴቶች ባሎቻችሁ ከአንድ ሌላ ሶስት ልጨምርና አብሬ አንድ አልጋ ላይ የተኛው ሸጉራችኋለሁ ቢልሽ ትላላችሁ? እውነት እንነጋገር። በሃይማኖት ሳትተበተቡ it is a logic question።
አራት ሴት አግብቶ ዛሬ ያችኛዋ ሚስቴ ጋር ላድር ነው ብሎ ሲሄድ እሺ ትላላችሁ? በሚቀጥለው ደግሞ ከዛሬ ከ4 ቀን በኋላ ነው አንቺ ጋር የምመጣው ቢል ደስ ይላችኋል? አጥሯችኋላ። ምክንያቱም ከእስልምና ብትወጡ ተቀጥቅጣችሁ ትገደላላችሁ። ከክርስትና የወጣ ተቀጥቅጦ ሲገደል ያየን አንድ አላየንም። Not one። ምክንያቱም እኔ ነበር የመጀመሪያ የምሞተው በቤተሰቤ እኔ ነበር። እንደፈለኩ መሆን እችላለሁ። እንደፈለኩ። ለምን? ክርስቶስ የነጻነት አምላክ ነው። ስትፈልግ ትወደዋለህ፣ ሳትፈልግ መብት ነው። ምርጫው አንተ ነው። ምርጫው አንተ ነው። የ3 ቀን ነው የምንሰጠው። ሸሪያችን 3 ቀን ነው የሚሰጠው ከእስልምና ይወጣል። ከዛ በኋላ ይገደላል። 3 ቀን አለፈኝ እንግዲህ በጣም ብዙ አልፎኛል። እኔ በጣም ነው የገረመኝ። ያ ሁላ ዛቻ የት እንደገባ ግራ ገብቶኛል። በውስጥ መስመር መሳደብ ወጣ በሏ። ስልክ ያላችሁ ሙስሊም ልጆች ያላችሁ ገለብጣለሁ። ለምን አትደውሉልኝም? ችግር ያለብህ በእኔ ንግግር ለዲን ለጅኒ ቆለጥ የምትለው ለምን አትመጣልኝም? እኔ ጋር ማንም በድንጋይ ማምለክ ይችላል። I don't give a shit። ሰውን ግን ልግደል የሚለኝ ክፉ ክፉ ነገር የሚያስተምር፣ ሰውን የሚፈርድ፣ ሰውን የሚቀነጥስ አይመቸኝም። I don't like that። ራስን ግደል። ኃጢአት ትሰራለህ አይደለ? ግደል ራስን። Why you kill others? You kill yourself. I just tell you the truth. ይብቃችሁ። በዘር በሃይማኖት ከፋ ማንም በቂቤ እየቀባ ያምልክ። I don't give a shit። እኔ ለማንም በውስጥ መስመር ከምዝቱ ቁጥሬን ያላችሁ ሰዎች share አድርጓቸው፣ share አድርጓቸውና ይምጡ። አሜሪካዊ ሙስሊሞች አሉ፣ ምን ሙስሊሞች አሉ፣ ንገሯቸው ለነሱ ይምጣ እኔ ጋር። ምክንያቱም የሚያኖረኝ አንድ ክርስቶስ ነው፣ አንድ አምላክ ነው። ሰውን ፈርተህ ህይወትን ሙሉ ተሳቀ ነው የምትኖረው። አምላክን ስትይዝ ግን አሸብርቀህ ትኖራለህ። ሰውን ፈርተህ እድሜ ልክን ተሳቀ፣ ወይኔ ምን አሉኝ ምን አሉኝ ዱቄት ብዬሃለሁ። You know what I'm saying? ምንም አታመጣም። ሰውን ፈርቼ አልኖርም። ምክንያቱም ምንም አያመጣም። ቢሌን አይከፍልልኝ ከወሬ በስተቀር ምንም የሚያመጣው ነገር የለም። ፔጄ ላይ የፈለግኩትን የማድረግ መብት አለኝ። በመብቴ እንደፈለግኩ ቅብርር ብዬ የምናገር ፏ ያልኩ ኢትዮጵያዊ ነኝ። ፍቅርን የሚያስተምር የእስልምና ትምህርቶች አምጡልኝ፣ አምጡልኝ፣ ልውደዳችሁ፣ አምጡልኝ፣ አምጡልኝ። ከሴት ውጭ የሚያስተምር አምጡልኝ። ወሬያችሁ ሰለቸ፣ ስድባችሁ ቋቅ ነው የሚለው። ልጆች እናርዳለን፣ ሚስት እናርዳለን፣ እናርዳለን አንተን ምናምን ወሬ ወሬ ማን ሺሻችሁን በደንብ አጭሱት። ከሺሻ አታልፉ፣ ከሺሻ አታልፉም። I promise you ከጫት አታልፉ፣ ከሲጋራችሁ አታልፉ። የሆኒ ጫፍ ላይ አደርሱ። እንቆርጣለን፣ እንፈልጣለን። ፈሳ ፈስህን እርጭ በየመንገዱ። ለማንኛውም እንደዚህ ለሚሉት ምላሽ ነው። እንገላለን ምናምን ላሉት ዱቄት ሙስሊሞች ያሉ ለነሱ ምላሽ ነው ይሄ። እኔ ፊት ለፊት ነው የምነግረው። በውስጥ መስመር መመላለስ አፍ መካፈት አልወድም። በፊት ለፊት ነው የምነግረው እኔ።
ምክንያቱም እኔ የምፈራው ነገር ስለሌለ ማለት ነው። ምንም ከክርስቶስ በስተቀር የሚያኖረኝ የለም። እንዲህ አንገቴን ሰጥቼ ልታረድልህ ቀነጥሰሃለሁ የውሻ ልጅ። Anyways፣ የኢትዮጵያውያን ፍቅርን የሚያስተምር የሁሉም መጽሐፍ የሁሉንም ሃይማኖቶች ብታዩ ክርስቶስ አለበት። ሙስሊም ውስጥ ክርስቶስ አለ፣ ክርስቲያን ውስጥ ክርስቶስ አለ፣ ቡዲዝም ውስጥ ክርስቶስ አለ፣ Jewish ኦች ውስጥ ክርስቶስ አለ። የትም የህንዱ እምነት ላይ ብትሄድ ክርስቶስ አለ። በሙሉ እዚህ ዓለም ላይ የሚታየው ሌላ እምነቶች በሙሉ ክርስቶስ አለ። መሐመድ ያለበት የሙስሊም እምነት ብቻ ነው። ሌላ ቦታ ላይ የለም መሐመድ በሙሉ ሌላ ቦታ ላይ አንድም የለም። ከቁርአን ውጪ መሐመድ የትም ቦታ ላይ የለም። መሐመድ ብሎ የተጻፈ ሌላ ምንም ቦታ ላይ የለም ከቁርአን ውጪ። As a fact ሌላ ቦታ አንድም የለም። እንግዲህ ሂንዱይዝም አለ፣ ሲክ የሚባል አለ፣ የቻይናዎቹ ቡዲዝም አለ። በሙሉ ብትሄዱ ክርስቶስ አለበት ውስጡ በሙሉ as a fact። ጥላቻን አታስተምሩ። ካፊር እያላችሁ መሳደባችሁን አቁሙ፣ አቁሙ። ምክንያቱም ከሴት ውጪ ሌላ የምትማሩት ትምህርት የለም። ከሴትና እንዲያርግ እንዲያርግ በቀኝ ጠጣ ባናት ጠጣ እንዲህ እንዳታርግ እያለ በዚህ በኩል ብቻ ታጠብ፣ በቀኝ ግባ፣ በቀኝ ውጣ። ሽጎራ ራሱ በቀኝ ነው። በእውነት ነው የምላችሁ። ሴት ልጅ ከሴክስ በኋላ ገላዋን ስትታጠብ ወንድ ልጅ ቀኝን ነው መጀመሪያ ይሄን part ን ነው የምትታጠበው፣ ከዛ በኋላ በግራ። ይሄንን የሚል ነው ተራ ጽሁፍ ተጽፎ ይሄን ነገር ማድረግ አለብህ የምትባል አይደለም ነው አይልም። ቁርአን ላይ አያነብም አይደል? ዮናስ ቁርአን አይልም? ይነግርሃል እንዴት ሁላ እንደምትሻጎር አይልም ወይ? ለምን ብላችሁ ብትል መልስ አለው ይላል። የለውም። ቀኝ ብቻ ነው የሚሰራው። ግራ ዓይንን አጥፏ ታዲያ በሙሉ የግራ አካልን ለምን paralyze አታደርገው? ምን ያደርግልሃል? እንግዲህ አምላክ ሲፈጥር ቀድሶ ነው በሙሉ ሰውነትህ። ግራ የሰይጣን ነው ይላል። ለምን አትቀነጣጥሰውም ታዲያ? ግራ የማትጠቀምበት ከሆነ በቀኝ ብቻ ነው። ንገሩኝ ባዮች ናቸው። ስተዋችሁ አልተው ብላችኋል። እንግዲህ ለቅሶ አስደርሳለሁ። እኔ ችግር የለብኝም። I don't got no problem to tell you what's up. Anyways፣ ምች ድልት ይበላችሁ። Message ኡን ገብታችሁ ታነቡትና ያነበባችሁ ሰዎች ደግሞ ማብራሪያ ስጡልን። እውነትን የማይቀበል ኢትዮጵያውያን የመሀይም ሀገር ናት ኢትዮጵያ። መሀይም የሚጫወትባት በመንግስት ደረጃ በህዝቦቿ ደረጃ በመሀይም የተሞላች ምን የመሰለች ሀገር ሆናለች። ዶክትሬት እያሉ በየቀኑ የሚሰጧቸው ናቸው። እንደ ግብዣ እንደ ቃቃ የክብር ዶክትሬት የክብር ፕሮፌሰርነት ምናምን የሚሰጥበት በነፃ ሀገር ላይ ነው ያለነው። በችሎታ አይደለም በስጦታ ስላለን እውቀት ይኖራል ብዬ ወይም መጽሐፍ ቅዱስን ያገላብጣሉ ወይም ደግሞ ቁርአንን ያገላብጣሉ ምላቸው ሰዎች የሉ። እቺ 72 virgin ኗን በደንብ አድርጋችሁ እስቲ ያስረዱን። እማናቅ ክርስቲያኖች ስላለ ገለጽ አድርጉልኝ፣ ገለብ አድርጉልኝ። ለምን ትሸሹታላችሁ? ጥያቄው ስለ 72 ሚስቶች ሰማይ ቤት የሚሰጥ ድንግላውያንን ግለጹልኝ። ከበረዶ የነጡ ሴቶች ናቸው። ግለጹልኝ ከመሳደባችሁ በፊት። ያ የዛኔ እናወራለን። I hope ከእንግዲህ በኋላ ሙስሊሞች የማትሳደቡ ይመስለኛል። በተሳደባችሁ ቁጥር ጨምራለሁ፣ መርቅላችኋለሁ፣ ሞቅ እያደረኩኝ ጥቅሱንም አሁን አስቀምጠዋለሁ። እመቤቴን አሁን አስቀምጠዋለሁ ምን እንደሚል። እኔ ከ fact ጋር የተገናኘው ሰው ነኝ። You know what I'm saying? ስለዚህ ምችት ድልት ይበላችሁ ኢትዮጵያውያን በሙሉ። ዮኒ ማኛ የፍቅር ሰው፣ መልካም መልካም ጊዜ። የማትወዱኝ ስትንጨረጨሩ ዋሉ፣ ስታብዱ፣ ስትከንፉ፣ ባናታችሁ ስትዘቀዘቁ ዋሉ። ፔጄ ላይ ገብታችሁ የምትሳደቡትንም ጭምር። የምትወዱኝና እውነታን የምትፈልጉ ሰዎች ደግሞ ምችት ድልት ይበላችሁ። ዮኒ ማኛ የፍቅር ሰው፣ እውነት ስለ ኢትዮጵያ የሚናገር፣ ማንንም የማይፈራ፣ ዱቄት የሚል ሁሉንም ዮኒ ማኛ ነኝ። መልካም ቀን።